እሺ።
ልቀጥል።
ቀጥል።
ሰላም አለይኩም። እሺ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ይህ ጥያቄ ቅድም ስለ ባልና ሚስት ስለ ፍራሽ ስታወራ፣ በእርግጥ ሚስት ስለ ባሏ መንከባከብ፣ ቤት ማጽዳት፣ ልጆቿ መንከባከብ እንደ logic ኩም የቤት ድርሻዋ ነው፣ ግዴታዋ መሆኑን ታስረዳኛለህ። ድርሻዋ ቢሆንም ወንድ ወጥቶ ሰርቶ ሲመጣ ግን ልክ በምንም አጋጣሚ ሆኖ ያንን ባታረግለት ትጠየቅበታለች። በዚህ አሁን ቅድም በፍራሿ እንደምትጠየቀው ማለት ነው። እንደዚህ ባትንከባከብ በአላህ ፊት ትጠየቃለች እንደዚህ ባለማድረጓ። ሁለት ጥያቄ ነው ያለኝ። ተከታትሎ ደግሞ ልትመልስልኝ የምፈልገው አሁን እኛ ሴቶች ጀናባ ስንሆን ፀጉራችን ሹሩባ ይኖረዋል፣ ከስር ቅባት እንቀባዋለን ምናምን፣ በብዛት ፀጉራችን ደረቅ የሚሆኑ ሴቶች ብዬ ነው። እና እሱን ሁልጊዜ ለምሳሌ በሳምንቱ እንደዚህ ፈተን ቅባቱን አስለቅቀን ምናምን ነው ወይስ ከላይ ዝም ብለን ማበስ እንችላለን? እስኪ ሁለቱን ብትመልስልኝ። ሽክራን።
ትጥበት ነው የሻወር ትጥበት?
የጀናባ ትጥበት።
የጀናባ ትጥበት አዎ መታጠብ ግዴታ ነው።
ቅባቱን እንዳለ ማስለቀቅ Normal
ላ ችግር የለውም፣ መታጠብ ብቻ በቂ ነው። ሰውነታቸው ላይ ቢሆን ኖሮ የግዴታ ያንን ቅባት አስለቅቁ የሚባለው የዛኔ ነው። ውሃ እንዳይገባ ስለ
ማበስ ሲቻላ ፀጉር እንደዚህ ሙሉ ሙሉ ብሎ ማበስ
ይቻላል፣ ችግር የለውም።
መታጠብ
አይደለም ለሻወር ትጥበት አይደለም።
እሺ፣ ዝም ብሎ ማበስ።
ለሻወር ትጥበት ከሆነ ፀጉሩን ሙሉ ይታጠባል። እሽት ውዱ ለማድረግ ከሆነ ግን ማበሱ በቂ ነው። እንደዚህ وامسحوا برءوسكم ይላል አላህ በቁርአን ላይ፣ ራሳችሁንም ማበሱ ይላል ውዱ ስናደርግ ጊዜ ማለት። ሻወር ከሆነ ትጥበት ግድ ነው።
እሺ
እሺ፣ ወደ መጀመሪያ ስንመጣ ጊዜ ሚስት ለባሏ ባል ለሚስቱ መልካም ሊዋዋሉ ይገባል። መልካም ሊዋዋሉ ይገባል። ወደ ፍራሽ ያለው ግልጽ ነው፣ ቅድም ያልኩት። ምክንያታዊ ከሆነች ታስረዳዋለች፣ እሱም ምክንያታዊ ከሆነ ያስረዳታል። ልክ እንዲሁ እርሱ ወጥቶ ልጆቹን የማስተዳደር ኃላፊነትና ግዴታ አለበት። ያንን አላደርግም ካለ ነገ የውመል ቂያማ ይጠይቃል። ባል ሰርቶ አምጥቶ ሚስቱንና ልጆቹን የማስተዳደር ኃላፊነት አለበት። ሚስት ደግሞ ቤት ውስጥ ምን ማድረግ አለባት ከተባለ አንደኛ ራሷን ክብሯን ከማንም መጠበቅ የመጀመሪያው እሱ ነው። ሁለተኛ ያለ ፈቃዱ እዚያ ቤት ሰዎች፣ ባዕድ ሰዎች አላረ ከዘመዶቿ ውጭ ያሉ ሰዎች እንዲገቡ ማድረግ የለባት። ታቸዋል እንዲገቡ ማድረግ እዛ። ሌላኛው ነገር ምንድን ነው? ንብረቱንና ልጆችን በአግባቡ መጠበቅ ባጭሩ። ያ ነገር ልጆቹ ወደ ክፉ ነገር እንዳይሄዱ ወደ መልካም ነገር እንዲሄዱ ከዲናቸው አንጻር ልታነጻቸው ይገባል። ዲናቸው እንዲማሩ፣ ትምህርት ከሆነ እንዲማሩ ያንን ሊጠብቁ፣ ገንዘቡንም እንዲሁ ንብረት ካለው ይህ ሰውዬ ያለ አግባብ የውጭ ሰዎች ያለ ፈቃዱ አንስቶ መስጠት ይህ ተገቢ አይደለም። የእሱ ንጹህ ገንዘብ ከሆነ፣ የራሷ ገንዘብ ከሆነ ችግር የለም። እና ይሄን ይመስላል። በሚመጣ ጊዜ ደግሞ ሚስት ለባሏ ቤት ውስጥ መንከባከብ ያለባትን እንክብካቤ ማድረግ፣ እሱም እንደዛ ሚስቱ ሊንከባከብ ይገባል። የወንድ ስራ የሴት ስራ የሚባል ነገር የለም። ነቢ ሰለላሁ ዐለይሂ ወሰለም እንደዛ አላስቀመጡ። ቤት ውስጥ ሲገቡ ነቢ ሰለላሁ ዐለይሂ ወሰለም የሴት ስራ ምናምን አይሉም ነበር፣ ያግዟቸው ነበር። ታቸዋል። ባልም ያንን ነገር የጎደለ ነው። ይህንን ሚስት ብታደርግ ምን ታገኛለች ከተባለ ጀነትን ታገኛለች። ባልም እንዲሁ ለሚስቱ መልካም ቢሆን ጀነትን ያገኛል። አያችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩኩም ኸይሩኩም ሊአህሊሂ ወአነ ኸይሩኩም ሊአህሊ አሉ። ከሁላችሁም በላይ መልካም ሰው ብሎ ማለት ለሚስቱ መልካም የሆነ ሰው ነው። እኔ ከሁላችሁም በላይ ለሚስቴ መልካም ነኝ ብለው ተናገሩ። አያችሁ፣ ከሰው ሁሉ በላይ መልካም ብሎ ማለት ይሄ ነው። አንዳንዱ ሰው ለውጭ ሰው መልካም ይሆንና ቤት ውስጥ ግን ሚስቱንና ልጆቹን በጣም አዛ ያደርጋል፣ በጥሩ ያኖራቸው። ይሄ ተገቢ አይደለም። ይሄ ተገቢ አይደለም። ልክ እንዲሁ ሴት ልጅ እነዚያን ከጠበቀች ጀነት እንደምትገባ ቃል ተገብቶላታል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إذا صلت المرأة خمسها وصامت شهرها وأطاعت زوجها وحفظت فرجها قيل لها ادخلي الجنة من أي أبواب الجنة شئت። ሴት ልጅ አምስት አውቃት ሶላቷን ከጠበቀች፣ የረመዳን ወሯን ከጾመች፣ ብልቷን ከጠበቀች ከባሏ ውጭ፣ ልክ እንዲሁ ባሏን ከታዘዘች፣ በመልካም ሲያዛት መታዘዝ፣ በመጥፎ ከመጥፎ ሲከለከላት መከልከል ነው እንጂ እሱ እንደፈለገ ምናምን አይደለም። በመልካም ሲያዛት ጊዜ ነው የምትታዘዘው። በመጥፎ ነገር ቢያዛትስ የዛኔ አታዘዘው። ገብቷችኋል አይደል? እሷስ ታዘዋለች ወይ? ልክ እንደሱ አዎ፣ እኩል በመልካም ታዘዋለች፣ ከመጥፎ ትከለክለዋለች። ይህን ካደረገች ምን ይሆንላታል? ነቢ صلى الله عليه وسلم قيل لها ادخلي الجنة። ይህን ካደረገች የቂያማ ቀን ጀነት ግቢ ነው የምትባለው። ሽርክ እስከሌለባት ድረስ ጀነት ግቢ ትባላለች ሴት። من أي أبواب الجنة شئت፣ በፈለግሽው የጀነት በር መርጠሽ ግቢ ትባላለች። ጀነት ስንት በሮች አሏት? ስምንት በሮች አሏት። ሰላም ከነዚህ ሁሉ መርጠሽ ግቢ ትባላለች ነገ የውመል ቂያማ። ይሄ ሁሉ ምንዳ አለው። እሺ፣ ጥያቄ ያላችሁ ልጆች ከሌላችሁ እንውረድ። እሺ بارك الله فيكم።
معلش ሰላሙ አለይኩም ሁሴን። معلش እኔ ከበረሃ ነው፣ ኔትወርክ የለኝም። ትንሽ ትዕግስት ያስፈልጋል። ይሰማል?
እሺ።
ይሰማል?
ይሰማል።
ይሰማል። የእኔ ጥያቄ አለኝ።
ይሰማል። ማይቶ።
አይሰማም?
ማይቶ አሊያ መሀ ይሰማል።
አይ፣ የእኔ ጥያቄ ከፈጅር ስራ ጀምሬ፣ ከፈጅር በፊት ነው ስራ የምጀምረው። ዓስር ጨርሳለሁ።
እሺ።
ዓስር ጨርሳለሁ። ይሰማል አይደል?
ይሰማል፣ ይሰማል።
ዓስር ስራ ጨርሳለሁ። መቅሪብና ዒሻ ሳልሰግድ እተኛለሁ። በነቃሁትን ተነስቼ እሰግዳለሁ። ወንጀል አለብኝ?
አዎ፣ በደንብ ወንጀል አለበት። ሶላትን ያለፈ ሰው በእንቅልፍ ወንጀለኛ ነው።
ከተሰማ
አደራ ለእንቅልፋችን።
ዓስር ሰግድና መቅሪብና ዒሻ ሲቀረኝ እተኛለሁ። ከዛ በተነሳሁበት እሰግዳለሁ። ወንጀል አለብኝ?
አዎ ወንጀል አለብህ። መግሪብን በሰዓቱ ስገድ። ዒሻን መስጂድ ከሌለ በአካባቢህ ብቻህን ከሆነ የምትኖረው እስከ ሌሊቱ ግማሽ ድረስ አዘግይተህ መስገድ ትችላለህ፣ ችግር የለውም። መግሪብን ግን በወቅቱ መስገድ አለብህ።
እሺ ገላ፣ እሺ፣ ገላ አረ ስድስት ልጆች አሉኝ። ስድስት ልጆች አሉኝ። ለማንኛውም ገላ በመታጠብ ውዳ አለኝ ማለት ይቻላል?
ከጀናባ ከሆነ ትጥበቱ አዎ፣ ውዱን እስከነየትክ ድረስ ትጥበቱ ውዱንም ያጠቃልላል። ከጀናባ ውጭ የሆነ ትጥበት ከሆነ ግን ውዱ ያስፈልጋል።
ሁሴን፣ ገላ በመታጠብ ውዳ አለኝ ማለት ይቻላል?
ከጀናባ ከሆነ ትጥበቱ አዎ ውዱን ያጠቃልላል። ከጀናባ ውጭ የሆነ ትጥበት ግን ውዱን አያጠቃልልም። ውዱ ለብቻ ማድረግ ግድ ይላል።
خلاص شكرا شكرا ወንድሜ፣ شكرا ኡስታዝ።
عفوا።
ሰላም አለይኩም ሙሱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ቤተሰቦቼ በብዛት ክርስቲያን ናቸው። እንደዚህ ሰው ሲሞት ብር ልካለሁ እና ይሄ እንዴት ይታያል? ለሰደቃ ምናምን ሳይሆን ዝም ብዬ ብር ልካለሁ።
ለሟች ቤተሰብ መርዳት ይቻላል። ስለዚህ ስለሞተባቸው ብትረዷቸው ብታግዟቸው ችግር የለውም። ክርስቲያን ቢሆንም እንኳን ለሟች ቤተሰብ ሄዳችሁ ማጽናናት፣ ገንዘብ መስጠት ይቻላል፣ ችግር የለም። ነቢያችን ሰለላሁ ዐለይሂ ወሰለም ጃዕፈር በሞተ ጊዜ اصنعوا لآل جعفر طعاما فإنه قد نزل عليهم ما يشغلهم ብለዋል። ለጃዕፈር ቤተሰቦች ምግብ ስሩላቸው፣ አግዟቸው፣ እነርሱ ከባድ የሆነ አደጋ ደርሶባቸዋልና ነው። ስለዚህ ይቻላል።
ሽኩራን፣ አመሰግናለሁ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ የነበረኝ ኡስታዝ፣ አላህ ፍትሃዊ ነው ብለን ነው አይደል የምናምነው?
ላ ሐውለ ወላ ቁወተ። አዎ ነው።
ማለት ከሰው የሚመጣልኝ ጥያቄ ስለሆነ ነው፣ ይቅርታ በጣም። እና ፍትሃዊ ከሆነ አሁን ለምሳሌ አንድ ሰው፣ አንድ ህፃን ልጅ በ2 ዓመቱ በ3 ዓመቱ እንደተወለደም ይሞታል። እሱ ጀነት አለምንም ጥያቄ ይገባል። ማለት ለበሎግ እስካልደረሰ ድረስ ምንም አይነት ወንጀል አይጻፍበትም፣ ለጀነት ይገባል። እኛ ደግሞ ወንጀል መጻፍ ከጀመረብን ጊዜ ጀምሮ ማለት ወደ ጀሀነም ወይም ወደ ጀነት ነው አይደል የምንገባው። ስለዚህ ይሄ ነገር ፍትሃዊ ነው ብላችሁ ታምናላችሁ ወይ ብለው ይጠይቁኛል ብዙ ጊዜ። ይሄንን መመለስ ስላቃተኝ ነው።
የትኛው?
ማለት አላህ ፍትሃዊ ነው ከተባለ ለምንድን ነው ህፃን ልጅ እንኳን እንትን የማይሆነው? በሁለቱ መሀል ፍትህ አለ ከተባለ እኩል ነው አይደለ? ስለዚህ ለዛ ህፃን ልጅ ለምን chance ተሰጠው ጀነት የመግባት ማለት ነው?
ሞተ እኮ ያ ልጅ ሞተ አይደለ? ሰርቶ ቢሆን ኖሮና ከዚህ ጋር እኩል የዛኔ ለምን አይታይም የሚባለው የዛኔ ነው። ገና አልሰራም ይሄ ልጅ። ወንጀል የሌለበት ሰው መቀጣት የለበትም። ይሄ ነው ፍትሁ። እንዳውም ያኛው ግን ትልቅ ሆኖ ወንጀል የሰራ ሰው ያ ነው መቀጣት ያለበት። ይሄ እኮ ነው ፍትህ።
አዎ፣ እኩል chance አልተሰጣቸውም ነው ማለት። ህይወት ያለው የነበረው የቆየው ሰውና የሞተ ሰው ይሄኛውም የመኖር chance አልተሰጠውም። ይሄኛውም ለምሳሌ የሆነ ሀዲስ አለና ጦርነት ላይ ያለው አንደኛው ቀድሞ ጃሂድ ሆኖ የሞተው ሳይሆን አንድ አመት ቆይቶ የቆየው ረመዳንን አግኝቷል ወይ ተብሎ የተጠየቀው፣ ያኛው በጃሂድ ሆኖ ሸሂድ ሆኖ የሞተው ሰውዬ እድል ቢሰጠው ኖሮ ይህንን የማድረግ እንትን የለውም ወይ?
መኖር ያለባቸው ሰዎች ነው ውሳኔ። ይሄ አንቺ ሳይሆን የፈጣሪ ውሳኔ ነው። ይሄኛውን 50 ዓመት ሰጠው፣ ያኛውን 1000 ዓመት ሰጠው። ኑህ ለምን ኑህ 1000 ዓመት ተሰጠው? እኛ ለምን 60 ዓመት ተሰጠን? እኩል chance ለምን አልተሰጠንም? ላ ይሄ አያስኬድም። እንደዚህ ይሄኛው ገና እንደተወለደ ሞተ፣ ያኛው 20 ዓመት ኖረ። ከዛ ለአቅመ አዳም ደርሶ ስለሰራው ወንጀል ይጠይቃል። ተውበት ካልደረገ አይጠየቅም። ወደ አላህ ተውበት ካደረገ፣ ተውበት ሳያደርግ በዛ ከሞተ ግን ያ ሰው ይጠይቃል። ለምን ለዚህኛው chance አልተሰጠውም? እንደዛው በልጅነቱ ለምን አልሞተም ነው። ይሄ አላህ ስብሐነ ወተዓላ የእድሜያችንን ገደብ ራሱ ነው የሚወስነው። የግዴታ ይኸኛው 50 ዓመት ስለኖረ ሁሉም የአደም ልጆች እንዳለ 50 ዓመት መኖር አለባቸው፣ ካልሆነ ፍትህ አይደለም። ይሄ ሰውየው እብደት ነው።
እሺ ጀዛከላ። አንድ ጥያቄ ልጨምር።
አይ።
ክርስቲያኖች አምላክ ብለው የሚያስቡት አካል በምን መስፈርት ነው ውድቅ የሚሆነው? አላህ እኛ አምላክ ብለን የምናስበው አካል ደግሞ በምን መስፈርት ነው አላህ እውን እኔ አሁን አላህ ጌትነቱን አልጠራጠርም፣ ግን ለሰዎች በማስረዳበት ጊዜ ለምንድን ነው አንቺ አላህን ጌታ ነው ብለሽ የምትቀበዩ? እኛ ጌታ ነው ብለን እንደተቀበልነው እነሱም ጌታ ነው ብለው ይቀበላሉ፣ ሌላን አካል ማለት ነው። ስለዚህ በመሀላችን ያለው ልዩነት፣ ትክክለኛው ልዩነት ከቁርአን ምንድን ነው?
እሺ፣ ከቁርአን ከጠየቅሽ አላህ ስብሐነ ወተዓላ ፈጣሪ ስለሆነ ልልሽ እችላለሁ። ይሄን ላትቀበይ ትችላለሽ፣ አላውቅም። ነገር ግን የፈጣሪ ምልክት ባህሪያቶች ምንድን ነው የሚለውን እንነጋገር። ኢንሻአላህ ፈጣሪ እውቀቱ ሙሉ ነው አይደለ?
አዎ።
እውቀቱ ፈጣሪ ስላለፈውም ስለወደፊትም ሁሉ የሚያውቅ መሆን አለበት አይደለ?
አዎ።
ኢየሱስ ክርስቶስ አያውቅም። ለምሳሌ ስለ ምጽአተ ዓለም ስለዚያች ቀንና ስለዚያ ሰዓት እኔ አላውቅም ይላል። አላህ እስከተባለ አላህ በደንብ አድርጎ ያውቃል ያችን ቀን። እሺ፣ እውቀቱ ፈጣሪ ስላለፈውም ስለወደፊትም የሚያውቅ መሆን አለበት። يعلم ما بين أيديهم وما خلفهم ይላል። ስላለፈውም ስለሚመጣም ሁሉ አውቃለሁኝ ይላል። ኢየሱስስ ስለዚያች ቀንና ስለዚያች ሰዓት ግን እንደማያውቅ ይናገራል ራሱ። የሰማይ መላእክትም ልጅም ቢሆን አያውቁም አለ። ልጅ የሚለው ራሱ ነው። ከአብ በቀር የሚያውቅ የለም አለ። ስለዚህ ኢየሱስ ክርስቶስ አምላክ ነው ከተባለ ስለዚያች ቀንና ስለዚያች ሰዓት አለማወቁ አምላክ እንዳይሆን ያደርገዋል። አላህስ ያው ሁሉን የሚያውቅ ነው። يسألونك عن الساعة أيان مرساها قل إنما علمها عند ربي፣ የዚያች ቀንና የዚያች ሰዓት እውቀት ከጌታዬ ከአላህ ዘንድ ነው በላቸው ይላል። በሌላ ቦታ ላይ إن الله عنده علم الساعة ይላል። የዛች የቅያማ ቀን እውቀት ከእኔ ከአላህ ዘንድ ነው ያለው ይላል። አንደኛ ይሄ ነው። ሁለተኛ አምላክ ዘላለማዊ ሕያው ነው መሆን አለበት አይደለ? ወይንስ የሚሞት መሆን አለበት? አምላክ ዘላለማዊ ሕያው ነው በሚለው ከተስማማን አላህ ስለ ራሱ ምን ይለናል? وتوكل على الحي الذي لا يموت ይላል። በፍጹም በማልሞተው በሆንኩት በእኔ በአምላካችሁ በአላህ ላይ ተመኩ ይላል። هو الحي لا إله إلا هو ይላል። እርሱ አምላካችሁ አላህ ዘላለማዊ ሕያው ነው፣ ከእርሱ በስተቀር ሌላ ማንም አምላክ የለም ይላል። የክርስቲያኖች አምላክ እስከተባለ ሞቷል አይደለ? ሞቷል ብለው ያምናሉ። መሞት ደግሞ የፍጡር ባህሪ ነው፣ የአምላክ ባህሪ አይደለም። ስለዚህ በዚህም አምላክ እንደማይሆን።